አጋጣሚ እኔ ያለሁበት ቢዝነስ ብዙ ኢትዮጵያዊ ባይኖርም በሌላ በኩል የተቃጠሉ ቦታዎች አሉ።
በሎስ አንጀለስ ያሉ ኢትዮጵያውያን ድብቅ መረጃዎች አወጡ። የሀብታም ቤት ለይቶ ነው የሚያቃጥለው። የአስፈሪ ሰደድ እሳት ሰለባ የሆኑ ኢትዮጵያውያን። ከፈረንጆቹ ዘመን አቆጣጠር January 7 ጀምሮ በአሜሪካ ሎስ አንጀለስ ግዛት ፓሊሳድስ የሚል ስያሜ የተሰጠው አደገኛ ሰደድ እሳት ምንነቱ ባልታወቀ ምክንያት ተነሳ። በተነሳውም እሳት ከፍተኛ ውድመት አስነስቶ ኢትዮጵያውያን ያሉበት አካባቢም ደርሷል። በማስከተል በአካባቢው ወደሚገኙ ሰፈሮች ተዛምቶ በተለይም ስቱዲዮ ሲቲ ላይ ከባድ ጉዳት አድርሶ ወደ ሆሊውድ ገብቶ በዛም አካባቢ ቅንጡ ሕይወት ይኖሩ የነበሩ ኢትዮጵያውያንም ቤት ንብረታቸው ዶግ አመድ ሆኖባቸዋል። በአካባቢው በማይሎች ርቀት ሲያቃጥል የነበረው እሳት ያወደመው በቅድሚያ ውድ ቤቶችን እየመረጠ እንደሆነ የአካባቢው ምስክሮች ይናገራሉ። በዛሬው ጥንቅራችን ውድ የተባሉ መኖሪያ ቤቶችን ሲያቃጥል የነበረው የእሳቱ ምስጢሮች በኢትዮጵያውያን ይፋ ወጥቷል። እኛም በሎስ አንጀለስ ከተማና አካባቢው የተቀሰቀሰውን ሰደድ እሳት የተመለከቱ አዳዲስ መረጃዎችና ከዚህ ጋር ተያይዘው የሚነሱ ጉዳዮችን ልንዳስስ ወድናል። ኢትዮጵያውያኖቹ ስለ ሎስ አንጀለስ ሰደድ ጉዳይ ያወጧቸው መረጃዎች ምን ምን ናቸው? በዝርዝር ፕሮግራማችን ዳሰነዋል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያለን ወደ መረጃው እናሻግራችሁ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ penthouse ኦች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት።
በአጋጣሚ አሁን evacuate አድርጉ እየተባለ ነው። ከአካባቢው ውጡ እያሉ ነው። እንግዲህ ነገ ምን እንደሚፈጠር አላውቅም።
የሎስ አንጀለሱ የሰደድ እሳት ከተቀሰቀሰ አንድ ሳምንት በላይ አስቆጥሯል። በዚህም በርካታ የግዛቲቱ ነዋሪዎች መፈናቀልና መሰደድ ምክንያት ሆኗል። በሀገረ አሜሪካ በሕዝብ ብዛቷና በታዋቂ አርቲስቶች፣ በእውቅ ሆሊውድ ተዋናዮች የተከበበችው ሎስ አንጀለስ በሰደድ እሳት የተነሳ እጇን ለተመጽዋችነት ዘርግታለች። ታዲያ በዚህ ውስጥም የተዘረጉት እጆች የቃጠሎ ሰለባ ከመሆናቸው በፊት እጅግ በርካታ ቢሊዮን ዶላሮች የወጡበት መኖሪያ ቤቶች፣ ቅንጡ መኪኖች እንደልባቸው ያለ ከልካይ የሚነዱበት እንዲሁም አጀብ የሚያሰኝ ኑሮ ይኖሩ ነበረ። በተለይም ይህ አደጋ ሀብታም ቤቶችን እየመረጠ እጅግ ውብና ማራኪ እይታ ያላቸውን ቦታዎችን፣ ንብረቶችን አውድመዋል። ሲያወድምም አንድ ሁለት ብቻ ብሎ አይደለም። በአውዳሚነቱም ስም ወጥቶለት ፓሊሳዲስ ተብሏል። ሳንታ ሞኒካ ዳርቻ አካባቢ በደረሰው የእሳት ቃጠሎ ሳቢያ በርካታ ሰዎች በአካባቢው የአደጋ ምላሽ ሰጪዎች አማካኝነት እንዲወጡ ታዘው ወጥተዋል። ከወጡት ነዋሪዎች መካከል ኢትዮጵያዊ የእንስሳ ሐኪሙ ዶክተር በርገኔ ባንጫ አንዱ ናቸው። ከዋናው የሰደድ እሳት መነሻ ፓሊሳዲስ በቅርብ ርቀት የነበሩት ዶክተር በርገኔ ከ1 ማይል እስከ 2 ማይል ርቀት ላይ ነበረ መኖሪያ ቤታቸው የነበረው። በኢትዮጵያውያን ሰዓት አቆጣጠር ከምሽቱ 3 ሰዓት ላይ ነበረ ከሚኖርበት መኖሪያ እንዲወጡ የተደረጉት። ከወጡ በኋላም ወደ ተዘጋጀላቸው ጊዜያዊ መጠለያ እንደሚያርፉ ነበር የተነገራቸው። ዶክተሩም እንደተናገሩት ከሆነ ከመኖሪያ ቤታቸው ከ document፣ የልደት ካርድ፣ ፓስፖርት፣ የትምህርት ማስረጃና ከልዩ ልዩ መረጃዎች ውጭ ምንም አይነት ነገር ይዘው እንዳልወጡ ተናግረዋል። ከዚህም በተጨማሪ ሲወጡ ምንም አይነት ቅያሬ ልብስ፣ ካልሲ እንኳን ሳላወጣ ነው የወጣሁት ብሏል። ሁኔታውን ሲናገሩ በሰዓቱ የነበረው ንፋስ በሰዓት ከ60 እስከ 70 ማይል ይጓዝ እንደነበረ ገልጸው ጥንካሬውም ዛፎችንና መኪናዎችን በኃይል እያነሳ በተጨማሪም የተገኘውን ሁሉ ጠራርጎ አንስቷል። በተለይም ይህ ሲከሰት በምሽት መሆኑ ነገሩ የከፋ እንደሆነ አስረድተዋል። ሌላው ከአካባቢው ሲወጡ ወደ መጠለያ ሲመጡ የጠበቁትን ያህል ሰው አላገኙም ነበረ። ሆኖም በአካባቢው ከነበረችው አስተባባሪ ጋር መረጃ በመለዋወጥ ከመጠለያው በመውጣት ወደ ሆቴል ማምራታቸውን ተናግረዋል። እንደ አጋጣሚ ሆኖ አደጋው የዚህን ኢትዮጵያዊ መኖሪያ ቤት አለማቃጠሉ ግርምት ግርምትን ፈጥሯል። ዶክተሩም ከዚህ አደጋ ቤታቸው ተርፎላቸዋል። የእሳት አደጋ ሁኔታ በአካባቢው ቅናሽ በማሳየቱ ወደ ቤታችሁ ተመለሱ የተባሉት የአካባቢው ነዋሪዎችም ወደ መኖሪያቸው ሲመለሱ በማስጠንቀቂያ ውስጥና ዝግጁ ሆነው እንዲጠባበቁ ተነግሯቸው ነበር የተመለሱት። እስካሁን 100,000 ሰዎች መኖሪያቸውን ለቀው እንደወጡ ማስጠንቀቂያ የደረሳቸው ሲሆን የጉዳት መጠኑ ደግሞ በቢሊዮን ዶላሮች ነው ተብሏል። የኢቶን እሳት በተከሰተበት አካባቢ ደግሞ ውድመቱ ከሌላው ለየት ያለና ከፍ ያለ ውድመት ባስከተለበት ቦታ የአንድ ኢትዮጵያዊ ዜጋ ቤት ተቃጥሎበታል። ዶክተሩም እንደሚናገሩት ከሆነ እጅግ ውብና ቅንጦት የተሞላበት መኖሪያ ቤቶች፣ መዝናኛዎች የነበሩ ቦታዎች አመድ ሆነው በማየታቸው እጅግ እንዳሳዘናቸው ተናግረዋል። የሎስ አንጀለሱ የእሳት አደጋ በዚሁ አላበቃም። ሌላ ቦታም ይህንኑ ጉዳት እያስከተለም ቀጥሏል። በአካባቢው በብዙ ስራ የሚታወቁት ሱቆችም ወድመዋል። ከዶክተሩም በተጨማሪ የመኖሪያና ንግድ ሱቆቻቸው ከእሳት አደጋ የተረፈላቸው ነዋሪዎች ከወደ ሆሊውድ ተሰምተዋል። በትልቋም ከተማ ሆሊውድ ሶስት ሱቅ ያላቸው ኢትዮጵያዊት ወይዘሮ ትዕግስት ከዚህ አደጋ ተርፈዋል። የተረፉላቸው ሱቆች በመኪና ጉዞ እስከ 3 ደቂቃ ልዩነት ያላቸው ነበሩ። ከሱቁ በተጨማሪ መኖሪያ ቤታቸው ከዛ አስከፊ አደጋ ወይዘሮ ትዕግስት ሰለባ ሳይሆኑ አልፈዋል። በአካባቢው የነበሩት የእሳት አደጋ ተከላካዮች ከንብረትና ከመኖሪያ ቤቶች ውድ የሆኑ የሰው ልጅን ሕይወት በማትረፍ ላይ የተረባረቡ እንደሆነ አንስተዋል። ቆንጆና ቅንጡ መኖሪያ ቤቶች ያሉበት ማሊቡ አካባቢ ትልቁ እሳት ሲያያዝ እንደተመለከቱ የተናገሩት ወይዘሮ ትዕግስት እሳቱ ሲነሳ በቤታችን የገናን በዓል እያከበርን በሩቁ እያየን ነበረ ሲሉ ተናግረዋል። ከዛም በማስከተል በአካባቢው ወደሚገኙ ሰፈሮች ተዛምቶ በተለይም ስቱዲዮ ሲቲ ላይ ከባድ ጉዳት አድርሶ ወደ ሆሊውድ እንደደረሰ አንስተዋል። የሆነውንና የደረሰውን ጉዳት ወይዘሮ ትዕግስት ሲናገሩ እሳቱ እጅግ የሚያስፈራና የተቃጠለባቸው የአካባቢው ነዋሪው ቦታውን ለቀው እንደወጡና ወደ ተዘጋጀላቸው መጠለያ ግማሾቹ እንደሄዱና ሌሎች ደግሞ ወደ ዘመዶቻቸው፣ አቅም ያላቸው ባለሀብቶች ደግሞ በየሆቴሉ ተጠልለው እንደሚገኙ ኢትዮጵያዊቷ በአካባቢው የነበሩ ወይዘሮ ትዕግስት ተናግረዋል። በዚህም ከአሜሪካ ድምጽ ጋር ቆይታ ካደረጉት ወይዘሮ ትዕግስት እሳቱ በተለይም ወደ ማሊቡ አካባቢ ውድና ቅንጡ መኖሪያ ቤቶችን እንዲሁም ውድ መኪኖችን መርጦ እያቃጠለ ይመስል እንደነበረና ክስተቱንም ሲያወሩ ከጀርባቸው የሚሰማው ድምጽ አካባቢውን ለቃቸው ውጡ የሚል እንደሆነ ተናግረዋል። በርካታ የሀገሪቱ ዜጎች ለንብረታቸው ኢንሹራንስ በመግባት ይታወቃሉ። ታዲያ የዚህ የሰደድ እሳት ቃጠሎ በርካታ የንብረት ውድመቶችን አስከትሏል። በዚህም በአሜሪካ ታሪክ እጅግ ትልቅና በርካታ ኪሳራ ያስተናገደ እንደሆነ በአሜሪካ ተመዝግቦለታል። ትልልቅ መስሪያ ቤቶች፣ ሱቆችና ቢዝነሶች ኢንሹራንስ እንዳላቸው ይታወቃል። ሆኖም ከአንድ ዓመት ወዲህ ለእሳት ኢንሹራንስ የለም እያሉ እንደነበረና እሳት አደጋ ኢንሹራንስ ውጪ እያደረጉ እንደሆነም ተናግረዋል። በሀገር አሜሪካ ነዋሪነታቸውን ያደረጉት ባለሱቋ ኢትዮጵያዊ ከ20 ዓመት በላይ የኖሩ ሲሆን ይህ ያጋጠማቸው ክስተት ለመጀመሪያ ጊዜ እንደሆነና አሜሪካ ተወልደው ላደጉትም ይህ እሳት አደጋ የመጀመሪያቸው እንደሆነ በሰጡት አስተያየት ተናግሯል።
እኔ ያለሁበት ሆሊውድ አካባቢ ግን ያው እስካሁን እኔ ብቻ ነኝ እዛ አካባቢ ያለው።
ታዲያ ይህ የተፈጥሮ አደጋ ለአሜሪካ እጅግ አስደንጋጭና አሳሳቢ ሆኖባታል። ያስከተለውም ጉዳት በቢሊዮኖች የሚቆጠር ዶላር ሆኗል። ይህ ውድመት ቅንጡ መኖሪያ ቤቶችን ጨምሮ ከ12,000 በላይ መኖሪያ ቤቶችንና ህንፃዎችን ያወደመ ሲሆን ሙሉ በሙሉ ወደ አመድነት ቀይሮታል። ውድመቱን ተከትሎ በርካታ የግዛቲቱ ነዋሪዎች የእርዳታ እጅን አይተው የማያውቁ ነበሩ። ሆኖም በሀገሪቱ ላይ January 7 ወይም በኢትዮጵያውያን ቀን አቆጣጠር ታህሳስ 29 የገና በዓል በሚያከብሩበት ቀን የሎስ አንጀለሱ የሰደድ እሳት አንድ ብሎ ነው የጀመረው። እንደ አኩዌዘር ገለጻ በሰደድ እሳት አደጋው ሳቢያ ከ250 ቢሊዮን እስከ 275 ቢሊዮን የሚጠጋ ገንዘብ መውደሙን ገልጿል። በአሜሪካ ሎስ አንጀለስ የተነሳው ከፍተኛ ሰደድ እሳት አሁንም መቆጣጠር ያልተቻለ ሲሆን እሳቱ አሁንም ሎስ አንጀለስን ማንደዱን ቀጥሏል። እሳቱ እስካሁን ካደረሰው ውድመት በላይ ሊደርስ ይችላል ተብሏል። በከተማው ከሚገኙ ግዛቶችና ሁለት ከውጭ ሀገራት ከተውጣጡ 8500 የእሳት አደጋ ሰራተኞች እሳቱ እንዳይስፋፋ ለማድረግ በጥረት ውስጥ ይገኛሉ። በርካታ ጄቶች እሳት እንዳይስፋፋ የሚያደርገውን የእሳት ማዘግያ በመጠቀም ላይ ናቸው። በተጨማሪም የእሳት አደጋ ሰራተኞች እሳቱን ለማጥፋትም ሌት ተቀን እየሰሩ መሆናቸው ተመላክቷል። የሎስ አንጀለሱ አደጋ ወደ ተቀሩ ከተማ ክፍሎች እንዳይዛመትም አስግቷል። አሜሪካ ከዓለማችን ግዙፍ የእሳት መከላከያ ብርጌድ ያላት ብትሆንም አሁን የመጣባትን ብርቱ እሳት ለማስቆም ፈተና ሆኖባታል። ከሀገሪቱ ከተለያዩ ግዛቶች የእሳት መከላከያ ብርጌዶች በእሳት ማጥፋቱ ላይ መሰማራታቸውን ዘገባዎች አመልክተዋል። በተጨማሪም ጎረቤት ሀገር ሜክሲኮ የእሳት ማጥፊያና መከላከያ ቡድን ወደ ስፍራው መላክዋ ተሰምቷል። ካናዳም በተለይ በእሳት ማጥፋቱ ላይ መሳተፏ ተዘግቧል። ፓሊሳዴስ የመጀመሪያው የእሳት አደጋ ማክሰኞ የተነሳው ትልቁ እሳት ሲሆን በግዛቲቱ ታሪክ በጣም አውዳሚው እሳት ሊሆን ይችላል ተብሎ በስጋትነት ተቀምጧል። ከፍተኛው የፓሲፊክ ፓሊሳዴስ ሰፈርን ጨምሮ ወደ 8000 ሄክታር በላይ የሚጠጋ አካባቢን አውድሟል። ይህኛው እሳት አደጋ የሎስ አንጀለስን ሰሜናዊ ክፍል አጥቅቷል። እንደ አልታዴና ያሉ ከተሞችን በእሳቱ እያወደመ ነው። ወደ 5665 ሄክታር የሚጠጋ አካባቢን የሚያቃጥለው እሳት በአካባቢው ሁለተኛ ትልቁ እሳት ነው።
በዛሬው ዕለት በወጣው ሪፖርት መሰረት በአንዱ ቁጥር ጨምሮ ወደ 25 ደርሷል ሲል የሎስ አንጀለስ medical መርማሪ ቢሮ አስታውቋል። በዚህም የኢኮኖሚ ኪሳራ እስከ 275 ቢሊዮን እንደሚደርስ ታውቋል። ምናልባትም ይህ ቁጥር ሊያሻቅብ እንደሚችል ይገመታል። በአደጋውም ከ12,000 በላይ ህንፃዎች ወይም መኖሪያ ቤቶች ለአደጋ ተጋልጠዋል። የተፈጥሮን ክስተት በሰው ኃይል ለማጥፋት እየተደረገ ያለው አስቸጋሪ የሚያደርግበት ሁኔታዎች ሰፊ ናቸው። ሰው የማይደርስበትም እየሆነ መጥቷል። የሰው ልጅም ከዚህ ክስተት በሰፊ መማር እንዳለበት፣ ከግንዛቤ ማስገባት እንዳለበት ማሳያ መሆን ይችላል። አሜሪካ በሎስ አንጀለስ እያደረገች ያለችው ይህንኑ ስራ ነው። አውሎ ንፋሱ በከተማዋ ላይ ጉዳት ካደረሰ በኋላ እሳቱ የበለጠ ተስፋፍቶ ከተማ ሙሉ በሙሉ ሊያወድማት ይችላል ተብሎ ሁሉም በጭንቀት ቋፍ ላይ ናቸው። ትንበያው እንደሚያሳየው ከሆነ አውሎ ንፋሱ ወደ ሎስ አንጀለስ እየተቃረበ መሆኑን ነው። ይህ ለዘመናት የቀጠለ የተፈጥሮ ሂደት ሲሆን በቀጣይም ይህ ክስተት ይቀጥላል ተብሎ ይገመታል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።